ስለ መዳናችን እርግጠኛ ያደረገን የእርሱ መነሳት ነው። ፋይላችንን የዘጋ፣ ታሪካችንን አቅጣጫ የሰጠው ኢየሱስ ነው። እግዚአብሔር ይመስገን። ጌታን እናመሰግናለን ስለነበረን የአምልኮ ጊዜ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር በጣም እየባረከን ነው። እግዚአብሔር መገኘት በመካከላችን አለ። ብዙ ቦታ ስለምናገለግል እናውቃለን። አንዳንድ ቦታ utterance አናገኝም። ምንድን ነው፣ መናገር አቅም አናገኝም። እዚህ ቦታ ግን የመናገር አቅም አለ ማለት የህዝቡ ልብ ጥሩ ነው ማለት ነው። ህዝቡ ለመስማት የእግዚአብሔርን ቃል የተዘጋጀ ነው ማለት ነው። ይሄ የእግዚአብሔር አብሮነትን ያሳያል። እግዚአብሔር ይመስገን። እግዚአብሔር አብሮን እንዳለ የሚወረን ነገር መኖር ያለበት አይመስለኝም። የሆነ የሚወር ነገር አያስፈልግም። ይህ በቂ ነው። እግዚአብሔር ይመስገን። ከወረረንም ጥሩ ነው። በሱ አይለካም፣ በስሜት አይለካም። እግዚአብሔር ስሜት አይደለምና በስሜታችን አንለካም። ግን እግዚአብሔር ስፍራ አለው። መልእክት ሲሰጥ፣ የመናገር አቅም ሲሰጥ፣ ሰውን የማድመጥ አቅም ሲያገኝ ይሄ እግዚአብሔር መኖር ምልክት ነው። ይሄ ማለት ደግሞ እግዚአብሔር አጀንዳ አለው ማለት ነው። የሚናገርበት ዓላማ እግዚአብሔር ምክንያት አለው። ለዚህ react እንድናደርግ፣ ምላሽ እንድንሰጥ እግዚአብሔር ይፈልጋል። የእኛ መስማት ጥሩ ነው። እግዚአብሔር መናገር በጣም አስፈላጊ ነው። ግን ምላሽ መስጠት መቻል አለብን። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም ይላል ጸሐፊው ሲናገር። ለነዛ ደግሞ እንደተሰበከላቸው ነው የሚለው። ለነዛ እና ለእኛ ብሎ የሚከፋፍላቸው ሁለት ወገኖች አሉ። ለነዛ እንደተሰበከላቸው ለእኛ ደግሞ ተሰብኮልናል። እና ምንጩ አንድ ነው፣ የመልእክቱ ይዘት አንድ ነው። ግን ልዩነት ተፈጥሯል። ልዩነቱን ያመጣው የመልእክቱ ምንጭ ከሌላ ስለሆነ አይደለም። ልዩነቱን ያመጣው የሰዎች ምላሽ ነው። ምላሻችን ልዩነትን ያመጣል። ለምንሰማው ነገር የሚኖረን ምላሽ፣ የምንሰጠው ምላሽ፣ ወደ ሕይወታችን ስንወስደው፣ ራሳችንን ስንዳኝበት፣ ስንፈትሽበት፣ መስመር ውስጥ እንዲያገባን ስንፈቅድ፣ ከሀሳቡ ጋር ስንስማማ፣ እንዲህ አይነት እኛና እግዚአብሔር መካከል የሚኖር transaction ሲኖር ልዩነት ያመጣል። እና መስማታችን ብቻ ግብ አይደለም ማለት ነው። እና ወደ ቤታችን ወስደን ወደ ሕይወታችን አምጥተን እግዚአብሔር በሚናገረን አቅጣጫ apply ማድረግ ነው የሚፈልገው። መንፈሳዊ ነገር በሱ አይነት ምላሽ ከሰው ይጠብቃል። ዛሬ በዚህ ምሽት ላይ አብረን የእግዚአብሔርን ቃል እንካፈላለን። ልናገር የፈለግኩበት ሀሳብ መንገዳችንን እግዚአብሔር ያውቃል በሚል ነው። ስለ መንገድ ማሰብ በጣም አስፈላጊ ነው። መንገድ መጨረሻችንን ማብቂያችንን የሚወስን ነው። በተሳሳተ መንገድ ላይ ከተቀመጥን የተሳሳተ ፍጻሜ ይኖረናል ማለት ነው። መንገድ የሰውን ፍጻሜ የሚወስን ነው። ወዴት እንደምንሄድ ካላወቅንና ስለምንሄድበት መንገድ እርግጠኛ ካልሆን ሕይወታችን ትልቅ አደጋ ውስጥ ነው ያለው። ትልቁ የሰው ሕይወት ዋስትናው ያለው እግዚአብሔር በሚያውቀው መንገድ ላይ መሄዱ ነው። ዲያብሎስ ደግሞ የሰውን ሕይወት የሚያበላሸው በምንድን ነው? በመንገዳችን ላይ ጥያቄ በመፍጠር ነው። ስለ መንገዳችን የተሳሳተ እውቀት እንዲኖረን ወይም ጥርጣሬ እንዲኖረን በማድረግ ነው። መንገዳችን እንድንጠራጠር በማድረግ ነው ጠላት የሚሰራው። ስለዚህ እየተጓዝንበት ያለው መንገድ ወደ ተጠበቀው ፍጻሜ ሊያደርሰን እንደሚችል እርግጠኞች መሆን ያስፈልጋል ማለት ነው። ኢሳይያስ ምዕራፍ 40 ከቁጥር 27 ጀምሮ ባለው ሀሳብ ላይ ነው የምንነጋገረው። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ይላል። ይህ ሕዝብ፣ ያዕቆብ እስራኤል ተብሎ የተጠቀሰው ሕዝብ የሚለው ነገር አለ። Complain የሚያደርግበት ነገር፣ የሚያጉረመርምበት ነገር አለ። እግዚአብሔርን የሚወቅስበት ነገር አለ። በእግዚአብሔር ላይ የተቀየመ ሕዝብ፣ በእግዚአብሔር ላይ ቅሬታ የተፈጠረበት ሕዝብ ነው። እንደ ግለሰብ ልንወስደው እንችላለን፣ እንደ ሕዝብ ልንወስደው እንችላለን። የሚሉት ሁለት ነገር ነው። መንገዴ ከእግዚአብሔር ተሰውራለች። መንገዴ ከእግዚአብሔር ተሰውራለች ማለት ምን ማለት ነው? እየሄድንበት ያለውን ወይም እየተመላለስንበት ያለው መንገድ እግዚአብሔር አያውቀውም ማለት ነው። ወይም ከእግዚአብሔር እይታ ውጪ ነው፣ ከእግዚአብሔር ክትትል ውጪ ነው። እግዚአብሔር የማይመለከተውን መንገድ ነው እየሄድን ያለ ነው። መንገዳችን ከእግዚአብሔር የተሰወረች ነች ብለው ነው የሚሉት። ምክንያት ይኖራቸዋል። ይህን እንዲሉ ያደረጋቸው ነገር አለ። እነሱ ሲያውቁ ከእግዚአብሔር ጋር ብዙ ታሪክ ያላቸው ቤተሰቦች ናቸው። እስራኤላውያን እግዚአብሔርን በደንብ ጠንቅቀው የሚያውቁ፣ ከእግዚአብሔር ጋር ብዙ ታሪክ ያላቸው፣ እግዚአብሔር በሕይወታቸው ብዙ አስደናቂ ተአምራቶችን ድንቅ ያደረገላቸው ሰዎች ናቸው። እንግዳ ሕዝብ አይደለም ለእግዚአብሔር አሰራር፣ ለእግዚአብሔር መንገድ። ይህ ሕዝብ የሚያውቁት ነገር አለ። ከዚህ በፊት በነበራቸው ልምምድ እግዚአብሔር በሚያውቀው መንገድ ላይ ሰው ሲመላለስ ምንም አይነት ተግዳሮት ወደ ሕይወቱ ይምጣ እግዚአብሔር ኃላፊነቱን እንደሚወስድ ያውቃል። እግዚአብሔር በሚያውቀው ላይ መንገድ መመላለስ ለእስራኤላውያን ትልቅ ዋስትና ነበር። ትልቁ ኩራታቸውና ትምክህታቸው እግዚአብሔር በሚያውቀው መንገድ ላይ ነው ያለነው የሚል ነው። አሁን ግን እንደዛ አልሆነም። እነሱ ሲያውቁ እግዚአብሔር በሚያውቀው መንገድ ላይ እንዳሉ ነበር የሚያስቡት። ስለዚህ ከዚህ የተነሳ እግዚአብሔርን ጠብቀውት ነበር። በመንገዳቸው ላይ ኃላፊነትን እንደሚወስድ፣ ጣልቃ እንደሚገባ እግዚአብሔርን የጠበቁበት ጉዳይ ነበር። ነገር ግን እንደጠበቁት እግዚአብሔር እነሱ በሚፈልጉት መንገድና እነሱ በሚፈልጉት ጊዜ የጊዜ ቀመር ውስጥ እግዚአብሔር ስላልገባና መልስ ስላልሰጣቸው፣ አይ ይህ መንገድ በእግዚአብሔር ዘንድ ባይታወቅ ነው፣ ቢያውቅ ኖሮ ማለታቸው ነው፣ በሚደርስብን ነገር ላይ ዝም አይልም ነበር ማለታቸው። ስለዚህ በአጭርና ግልጽ አማርኛ መንገዳቸውን ተጠራጠሩ ማለት ነው። ይህ መንገድ ከእግዚአብሔር የተሰወረ፣ እግዚአብሔር የማያውቀው መንገድ ነው የምንሄደው አሉ። ሁለተኛም ደግሞ የሚሉት ነገር አላቸው። ፍርዴ ከአምላኬ አልፋለች። He never considered my case. Disregard አድርጎታል። የኔን ነገር እግዚአብሔር ችላ ብሎታል። ምንም አልመስለው ብሎታል። እግዚአብሔር አልፈረደልኝም። ፍትህ የሚጠብቁበት ጉዳይ ነበረ ማለት ነው። የእግዚአብሔርን ዳኝነት የሚጠብቁበት ጉዳይ፣ የእግዚአብሔርን ፍርድ የሚጠብቁበት ጉዳይ፣ የእግዚአብሔርን supernatural intervention የሚጠብቁበት ጉዳይ ነበራቸው ማለት ነው። እንደዛ ስላላደረገ መንገዳቸውን ተጠራጠሩ። እግዚአብሔር የኔ ነገር ምንም አልመስለው ብሎታል። እግዚአብሔር አልፈርድልህ ብሎኛል፣ ፍትህ አላደርግልህ ብሎኛል፣ አላይህም ብሎኛል ብሎ ነው ያሉት። ሰው መንገዱን ከተጠራጠረ በጣም ትልቅ አደጋ ውስጥ ነው ያለው። ትልቅ አደጋ ውስጥ። የምንሄድበትን መንገድ የቱንም ያህል ከባድ ይሁን፣ የቱንም አስቸጋሪ ፈተናዎች ወደ ሕይወታችን ይምጡ፣ በብዙ ተግዳሮቶች መካከል እንገኝ፣ ነገር ግን በእግዚአብሔር እውቀት ውስጥ ባለ መንገድ ውስጥ እንደ መመላለስ ያለ ትልቅ ዋስትና አይኖርም። መንገዳችንን እግዚአብሔር የሚያውቀው ከሆነ በእግዚአብሔር እውቀት ውስጥ ያለ መንገድ ትልቅ ዋስትና አለው። የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን ፍርድና ፍትህ መልስ ስለሚያስገባ። ስለዚህ ዋስትናችን የመንገዳችን ጥሩነት ላይ አይደለም ማለት ነው። መንገዳችን ተስፋ ሰጪ ስለሆነ፣ መንገዳችን ወደሚጠበቀው ፍጻሜ እኛን ማድረስ እንደሚያደርስ መምሰሉ እሱ ዋስትናችን አይደለም። የመንገዱ ጤንነት ላይ አይደለም ዋስትናችን የሚመሰረተው። ምክንያቱም መንገዳችን ወደሚጠበቀው expected ወደሆነ future ያደርሰናል ብለን ጠብቀን የተሳሳተ ፍጻሜ ሊያስከትል እንደሚችል የእግዚአብሔር ቃል ስለሚናገር፣ መጽሐፍ ቅዱስ ሲናገር ለሰው ቅን የምትመስል መንገድ አለች፣ ተነባለች ማለት ነው። መንገዱ ሲያነቡት አንዳንድ ምልክቶችን ሲያዩ እቺ መንገድ ቅን ናት አሉ። እቺ መንገድ ትክክለኛ መንገድ ናት አሉ። ምክንያቱም አንዳንድ ተስፋ ስለሰጠች ያቺ መንገድ promising future ስላላት። ስለዚህ አይ እቺ መንገድ ጥሩ ነች፣ ቅን ነች፣ ትክክል ነች ብለው አሰቡ። እግዚአብሔር ሲያያት ግን ያቺ መንገድ ፍጻሜው የምን መንገድ ነው? የሞት መንገድ ነው። ስለዚህ ዋስትና አይሆንም ማለት ነው። ደህና መንገድ ላይ መሆናችን በራሱ ዋስትና አይደለም። የመንገዳችን አስቸጋሪና ውስብስብ ነገሮች በሕይወታችን በእኛ ሕይወት ውስጥ ማለፉ እሱም ሊያሰጋን አይገባም። ሊያሳስበን የሚገባው የምንጓዝበት መንገድ በእግዚአብሔር እውቀት ውስጥ መሆን አለመሆኑ ላይ ነው። መንገዳችንን እግዚአብሔር ካወቀ የቱንም ያህል ችግር በሕይወታችን ይምጣ እግዚአብሔር ኃላፊነቱን ይወስዳል። ለምሳሌ ጌታ ኢየሱስ ክርስቶስ ጴጥሮስን በውሃ ላይ ና አለው። ይሄ ና የተባለበት መንገድ ደህና መንገድ ነው? ደህና መንገድ አይደለም። አስፋልት ላይ አይደለም እኮ ና የተባለው፣ ውሃ ላይ። ነገር ግን ና ያለው ጌታ ታማኝ ነው። ኑ በተባላችሁበት መንገድ ላይ እየሄዳችሁ ካላችሁ፣ ነይ በተባልሽበት መንገድ ላይ እየሄድሽ ካለ፣ ና በተባልክበት መንገድ ላይ እየሄድክ ካለ፣ ምንም አይነት ፈተና ወደ ህይወታችን ይምጣ፣ በእግዚአብሔር እውቀት ውስጥ ባለ መንገድ ላይ ኃላፊነቱን እግዚአብሔር ይወስዳል እና ያስተውላለን። ያኔ ጴጥሮስ መስጠም እንኳ በጀመረበት ጊዜ እግዚአብሔር እጁን ይዞ አንስቶታል። ስለዚህ ብንወድቅም ለድንጋጤ አንጣልም። ስለዚህ የመንገዳችን እርግጠኞች መሆን፣ ስለ መንገዳችን እርግጠኞች መሆን በጣም አስፈላጊ ነገር ነው። እነዚህ ወገኖች መንገዳቸውን ተጠራጠሩ። መንገዴ ከእግዚአብሔር ትሰውራለች፣ ፍርዴም ከአምላክ ያልፋለች አሉ። እግዚአብሔር እንደዚህ ብሎ መለሰላት፣ ለምን ትላለህ? ለምንስ እንዲህ ትናገራለህ ብሎ መልስ ሲሰጣቸው እናያለን። ለምን እንዳሉ እሱ ጠፍቶት አይደለም፣ ግን እግዚአብሔር ለምን እንደዚህ እንዲሉ ያደረጋቸውን ነገር፣ እንዲህ እንዲናገሩ ያደረጋቸውን፣ ያሰነፋቸውን፣ አንደበታቸውን ያበላሸውን፣ እንዲያጉረመርሙ ምክንያት የሆነውን ጉዳይ ለዛ ጉዳይ መልስ ሰጥቶ በምስጋና ሊሞላቸው ሲገባ፣ በዝማሬ ሊሞላቸው ሲገባ እንደገና እግዚአብሔር ውይይት ሲያደርግ ታያላችሁ። ለምን ትላለህ? ለምንስ እንዲህ ትናገራለህ ሲባል አግባብ የሚመስለው የትኛው ነው? እንዲህ እንዲሉ ያደረጋቸው ችግር ገጥሟቸው ለዛ ችግር መልስ በመስጠት፣ ፍትህ በመስጠት ደስ አሰኝቷቸው በምስጋና መሙላት ነው። ደስ ያለው ምን ያደርግ? ይዘምር። ስለሚ ደስ ካላለን መዘመር አንችልም ማለት ነው። በጣም easiest የሆነ simple የሆነ መንገድ ይሄ ነበር። እግዚአብሔር ግን ምንድን ነው ያደረገው? ከችግሩ ጋር deal ማድረግ ትቶ እግዚአብሔር ከሰዎቹ ጋር deal ማድረግ ጀመረ። አያችሁ፣ ከችግሩ የከበደው ሰው ነው ማለት ነው። እግዚአብሔር የብዙዎቻችንን ችግር ማስወገድ ከባድ አልሆነበትም። ችግራችን አይደለም የከበደው፣ እኛ ነን የከበድነው። ስለዚህ ችግራችንን አይደለም እግዚአብሔር deal የሚያደርገው፣ እግዚአብሔር ከእኛ ጋር ነው deal የሚያደርገው። ምናልባት በክርስትና የመጀመሪያ ወራቶቻችን ወደ ጌታ እንደመጣን የሆነ ችግር በገጠመን ቁጥር ሁሉ ወደ እግዚአብሔር ስንጮህ እግዚአብሔር ፈጣን ምላሽ ሰጥቶን ችግራችንን አስወግዶት እንዲያለማምዶን ሊሆን ይችላል። ግን እየቆየ ሲሄድ ስንሄድ በደንብ ወደ ውስጥ ከገባን በኋላ ግን አሰራሩን ይቀይራል። ብንጮህ ብናለቅስም ነገሮች ሁሉ እንዳሉ ሊቀጥሉ ይችላሉ። ምንድን ነው ቢባል እግዚአብሔር ተለውጦ ሳይሆን አሰራሩን ለውጦ ነው። ለምንድን ነው መጀመሪያ ላይ ምላሽ የሰጠን? ለምንድን ነው ስንጮህ ስንተነፍስ ተጎዳን፣ ተከፋን፣ እንዲሆነብን ድረስልን ስንል በፍጥነት እየደረሰ ለችግሮቻችን መልስ ሲሰጥ የነበረው ለምንድን ነው? እየቆየ ስንሄድ ለምንድን ነው እግዚአብሔር መንገዱን የቀየረው፣ አሰራሩን የቀየረው? መጀመሪያ ላይ የእግዚአብሔር ነገር በደንብ እንዲገባን፣ እንድንበስል፣ እንድንጠነክር ፈልጎ ነው። ወደ ውስጥ እየገባን ስንሄድ ግን እግዚአብሔር የእኛን ችግር እያስወገደ፣ እኛም ችግር በገጠመን ቁጥር ወደ እሱ እየጮህን መቀጠሉ እግዚአብሔር የሰው ጉዳይ አስፈጻሚ ያደርገዋል። ስለዚህ እግዚአብሔር እንዲህ አይነት ነገር እንድናምነው ይፈልጋል። እየቆየን ስንሄድ ያንን ያሳየን እግዚአብሔር ከእኛ ጋር መሆኑን እርግጠኞች ሆነን እኛ ራሳችን ከችግሩ ጋር face እንድናደርግ እግዚአብሔር ይፈልጋል። ገሮችን በፍርድ ይመራል ይላል መጽሐፍ ቅዱስ። ለገሮችም መንገድን ያስተምራቸዋል ይላል። ይሄ እግዚአብሔር የሚያስተምራቸው መንገድ፣ ለገሮች የሚያስተምራቸው መንገድ፣ ሂዱበት የሚላቸው መንገድ ቸርነት የሞላበት መንገድ ነው ይላል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው ይላል። ቸርነትና እውነት ነው ይላል። ቸርነት የሞላበት መንገድ ነው። ስለዚህ የእግዚአብሔር መንገድ ውስጥ ቸርነት አለ፣ በእግዚአብሔር መንገድ ውስጥ እውነት አለ የሚል የምስራች ሰማን። መንገድ ውስጥ ገባን። መንገድ ውስጥ ስንገባ ግን የተባለው ነገር አላገኘንም። ቸርነት አለ ተብለን፣ እውነት አለ ተብለን፣ ግን መንገድ ውስጥ ከገባን በኋላ የለም። ምን ነው ቢባል ሌላ ነገር ይናገራል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው ይልና ለገቡ ሁሉ ሳይሆን ቃል ኪዳኑና ምስክሩን ለሚጠብቁ ሁሉ ብሎ ያጠበዋል። የሰማችሁ አጠበበው፣ እንግዲህ ቀጭን አደረገው። የውስጥ ደንብ የሚባል አለ ማለት ነው። በፊት ወደ ውስጥ በደንብ እንድንገባ ባስነጠስን ቁጥር ሁሉ እግዚአብሔር መልስ ሲሰጠን ነበር። አሜን በቃ ጌታ ታማኝ ነው ብለን ሰተት ብለን ሙሉ ሰውነታችን ስናስገባ ግን የውስጥ ደንብ አሰራር ነበር። ማን ነው የሚያገኘው? ለቸርነቱ ማን ነው የሚጋለጠው ሲባል ቃል ኪዳኑንና ምስክሩን ለሚጠብቁ፣ who fulfill the demands of his covenant፣ የኪዳኑን ፍላጎት እያሟሉ ለሚሄዱት ነው ቸርነቱ አለ። እየቆየን ስንሄድ ለዚህ ነው ነገር እየጠነከረብን ይሄዱ። እንደ መጀመሪያ የክርስትና ወራቶቻችን ያልሆኑት እድገትን እግዚአብሔር ከኛ ስለሚጠብቅ ነው። አሜን ነው። እድገትን ከኛ እግዚአብሔር ስለሚጠብቅ፣ ብስለትን maturity ን እግዚአብሔር ከኛ ስለሚጠብቅ ነው እንጂ እግዚአብሔር አቅሙ አንሶ አይደለም፣ ጉልበት አጥቶ አይደለም። ችግራችንን ማስወገድ በጣም ቀላል ነው። ሂድ ቢለው ይሄዳል፣ ጥፋ ቢለው ይጠፋል፣ ብነን ቢለው ይበናል። ይህን ታላቅ ግዙፍ ፍጥረት ዓለም በቃል የፈጠረ እግዚአብሔር የኔና የእናንተ ችግር ለሱ ምኑም አይደለም። አይደለም ቃል በገላመጥ ይበቃዋል። እንዲህ ዞር ብሎ ቢያየው ድራሻቸው እንደሚጠፉ በጣም እርግጠኛ ነው። ግን እግዚአብሔር መስራት የፈለገው ችግራችንን አይደለም ማስወገድ የፈለገው። እግዚአብሔር እኛን ነው መስራት የሚፈልገው፣ እኛን ነው መቀየር የሚፈልገው። ክብር ለእግዚአብሔር። እግዚአብሔር እኛን ነው መቀየር የሚፈልገው፣ እኛን ነው። ችግር ማስወገድ አይደለም የእግዚአብሔር ዓላማ። Problem ኦቻችንን solve ማድረግ አይደለም የእግዚአብሔር ዓላማ። የተለወጠ በእግዚአብሔር ላይ የሚተማመን ትውልድ አድርጎ እኛን ለመስራት ነው እግዚአብሔር የሚፈልገው። ይሄ ደግሞ የሚሆነው ከእኛ ጋር ጊዜ ሲያጠፋ እንጂ ችግሩን ሲያስወግድልን አይደለም። ኑሮ ሲሞላ ስንዘምር፣ ሲጎድል ስናጉረመርም እንዲህ አይነት አካሄድ ሊቀጥል አይችልም። እግዚአብሔር turmoil በሆነ situation ውስጥ፣ አስቸጋሪ በሆነ ሁኔታ ውስጥ እንኳ እግዚአብሔር ላይ የተደገፈ አቋምና እምነት እንዲኖረን እግዚአብሔር ያንን ሊያስተምረን ይለካል። መጽሐፍ ቅዱስ ሲናገር በዘዳግም ምዕራፍ 8 ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? በልብ ያለውን ቃል ትጠብቅ አትጠብቅ እንደሆነ ያውቅ ዘንድ እነዚህን 40 ዓመታት አስራበህ ይላል። እንዳውም የእንግሊዝኛው መጽሐፍ ቅዱስ humble አደረገህ ይላል። በችግር ማለት በሌላ ቋንቋ ድህነት humble ያደርጋል ማለት ነው። እንደ ድሃ ትሁት አለ አይደል ነው የሚለው እኮ፣ ምንም ባይስማማም የሆነ ነገር አይደል አይደል ምናምን ነው የሚለው። ድህነት ትሁት እኮ ነው የሚያደርገው። የማታምነው ሰው ሁሉ የማይሆን ነገር ሲናገር ትላለህ። ሃሌሉያ ሁሉ ትላለህ። ምክንያቱም ብትቃወም የሚመጣው ችግር ስላለ ድህነት መጥፎ ነው። 40 ዓመት አስራበ ምንን ለማረጋገጥ? በልብህ ያለው ቃል ትጠብቅ አትጠብቅ እንደሆነ ያውቅ ዘንድ። ስለዚህ you have to be tested፣ መፈተን አለብን። በእግዚአብሔር ላይ ያለን እምነት መፈተን አለብን። የነገሮች ፈጣን መልስ አለማግኘት እግዚአብሔር ከኛ ጋር ያለው ግንኙነት አቋረጠ ማለት አይደለም። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ወደ ማዶ ተሻገሩ ብሎ ትላንትና ምሽት ነግሬያቸዋለሁ። መመሪያ ሰጣቸው። ወደ ማዶ ወደ ቤተ ሳይዳ ምን አድርጉ? ተሻገሩ አላቸው። እዛ እንገናኝ አላቸው። እዛ እንገናኝ አላቸው እና ጉዞ ጀመሩ። እየሄዱ እያሉ ትላንት እንደነገርኳችሁ ከሌሊቱ አራተኛ ክፍል ላይ ነፋስ ከወደፊት መጣባቸው ይላል። ማዕበል ተነሳባቸው ይላል። እየቀዘፉ ይጨነቁ ጀመር ይላል። ማን ነው ሂዱ ያላቸው? ኢየሱስ ክርስቶስ ነው ሂዱ ያላቸው። በጣም የሚገርማቸው ማርቆስ ላይ ሲጽፍ እንደዚህ ይላል። እንደዚህ እየተጨነቁ እየቀዘፉ እየተጨነቁ ባሉበት ሁኔታ ውስጥ ሊያልፋቸው ይወድ ነበር ይላል። ምን ሊያልፋቸው ይወድ ነበር? አላለፋቸውም፣ ስሙ ይባረክ። ግን ምርጫው ምን ነበር? ሊያልፋቸው ነበር። እንዴት አድርጎ እንደዛ እየተጨነቁ እየቀዘፉ ግራ እንደተጋቡ ባህር መካከል እንዳሉ በችግር መካከል እንዳሉ ጥሏቸው ሄዶ እሱ ቤተሳይዳ ሊጠብቃቸው ነበር ምርጫው።
ያደረገው የማይመርጠውን የማይፈልገው ነው። ያላለፋቸው የልቡ ፍላጎት perfect will ኡ ምን ነበር? ለሱ አልፏቸው ሄዶ ቤተሳይዳ መጠበቅ እንደዚህ ትቷቸው። ለእኔ ጥያቄ ፈጠረ። ምን ሆነ ነው ልታልፋቸው የፈለግኩ? ራስህ አይደለ ሂዱ ያልካቸው ወይ? ላልፋቸው የፈለግኩበት ምክንያት አለ። ቃሌ ላይ ጥዬ ነበር ላልፋቸው የፈለግኩት አለ። የትኛው ቃል ላይ? ቤተሳይዳ እንገናኝ ባልኩት ቃል ላይ። ታዲያ ለምን አላለፍካቸውም ሲል ቃሉን ጥለዋል። ምን ላድርጋቸዋል? He would have passed by them። ምርጫው እሱ ነበር። ስላስቸገርን ነው እንጂ አንዳንድ ነገር ጣልቃ ገብቶ የሚያደርግልን ምርጫው አለ። እሱ የሚፈልገው በተነገረው ቃል ላይ ቆመው እሻገራለሁ የሚሉትን፣ እግዚአብሔርን በቃሉ እውነት ላይ ይዘው የሚደገፉትን ሰዎች ሲያገኝ እሱ አልፎ ይሄዳል። ምክንያቱም ያውቃል እነሱ በቃሉ ላይ ከቆሙ ይህንን ቃል አልፎ ዲያብሎስ ምንም ሊሰራ እንደማይችል፣ ይህንን ቃል ሁኔታዎች እንደማይቋቋሙ፣ ይህንን ቃል ማዕበል እንደማይቋቋሙ ያውቃል። ያልፋቸው ይወድ ነበር። አላለፋቸውም። ለምን? ለማን ጥሏቸው? በመንፈሳዊ ሕይወት ውስጥ ሶስት በጣም ጠቃሚ ነገሮች አሉ። አንዱ ጠቃሚ ነገር ጸሎት ነው። ምንድን ነው? እግዚአብሔር የምንፈልገውን ነገር ለምነን የምንቀበልበት መላ ምንድን ነው? ጸሎት ነው። ሌላው በጣም ጠቃሚ ነገር በመንፈሳዊ ሕይወታችን እምነት ነው። እግዚአብሔር በተናገረው ቃል ላይ ሆነን በእምነት ብዙ የምንወርሳቸው የምንጨብጣቸው ነገሮች አሉ። ግን የሚገርመው ነገር ጸሎትን fail ሊያደርግ ይችላል። እንደ እውነት በጸሎት ሕይወታችሁ ውስጥ አንድ ቀን እንኳ እንደው የሆነ ሳትላሉ እዚህ ዘልቃችሁ መጥታችኋል። ጸሎቱም ያቅታል። ሰውንን ደካሞች ነን፣ fail እናደርጋለን። በጸሎት ሕይወታችን ላንበረታ እንችላለን። እምነትም ይወድቃል። ታዲያ ምንድን ነው መጨረሻ ሲባል፣ ሶስተኛ ግን ኪዳን የሚባል አለ። አሜን። ጸሎት fail ባደረገበት፣ እምነትም fail ባደረገበት ኪዳን ይገባል። እና አብዛኞቻችን በኪዳን እንጂ በጸሎትም በእምነትም አይደለንም ማለት ነው። ምክንያቱም ቃል ስለገባ፣ በዘላለማዊ ቃል ኪዳን ልጆቹ ስላደረገን፣ በዘላለማዊ ቃል ኪዳን እረኛችን ስለሆነ ኪዳኑ ነው ያቆየን እንጂ ጸሎታችንም እምነታችንም አይደለም። ሕዝቡን በአመፃውና በአስቸጋሪነቱ ምክንያት ለጠላቶቻቸው አሳልፎ የሰጠበት ወቅት አለ መጽሐፍ ቅዱስ ውስጥ። ለጠላቶቻቸው በቃ እግዚአብሔርን ስላልታዘዙት፣ እንደ ቃሉ እንደ ስርዓቱ ስላልሄዱ አሳልፎ ይሰጣቸው ነበር። በኋላ suffer ሲያደርጉ እዛ ውስጥ ሲሰቃዩ ያይና ነፍሱም ስለ እስራኤል ጉስቁልና አዘነች። ለአብርሃምና ለይስሐቅ የገባውን ቃል ኪዳኑን አሰበ ይላል። አያስችለውም ኪዳን ጨርሶ እንዲጨክን አያደርገውም ኪዳን። እዛ ሄድና ደግሞ ይታደጋቸዋል። ግን እንዲህ እንዲቀጥል አይፈልግም። በዚህ በኪዳኑ እውነት ላይ ተመስርቶ ሰዎች እግዚአብሔር በሚናገረው የእግዚአብሔር ቃል እውነት ላይ ተደግፎ በየትኛውም situation ውስጥ በእግዚአብሔር ላይ ያላቸው እምነታቸው ሳይሸራሸር እንዲሄዱለት እግዚአብሔር ምርጫ ነው። የሚፈልገው እሱ ግን አልተሳካለትም፣ አልተሳካለትም። ስለዚህ እግዚአብሔር ብዙ ጊዜ የሆነ problem ውስጥ ስንገባ እኛን ዝም የሚልበት ምክንያት እግዚአብሔር እንድንሰቃይ ስለፈቀደ ሳይሆን እምነታችንን exercise እንድናደርግ ስለፈለገ ነው። እነዚህ ወገኖች እምነታቸው ተመታ። እምነታቸው መመታቱን የሚያረጋግጠው ምንድን ነው ቢባል አንድ ሰው ወደ ቤተ ክርስቲያን መምጣት ሲያቆም አይደለም እምነቱ የተነካው። አንድ ሰው ማገልገል ሲያቆም አይደለም እምነቱ የተነካው። የአንድ ሰው እምነት መነካቱ የሚታወቀው በንግግሩ ነው። አመንኩ ስለዚህ ተናገርኩ ስለሚል ንግግራችን ነው እምነት። እያገለገልን ያለ እምነት ለመሆን እንችላለን። ስለለመድን፣ ስብከቱንም ስለለመድን፣ ዝማሬውንም ስለለመድን፣ ቃላቶቹ ካፋችን ላይ የበነኑ አይሄዱ፣ ዜማው አይወሰድ፣ የሙዚቃ ችሎታ አይነካ፣ mechanical technical ይሆናል ነገሮች።
እዚህ የቆመ ሁሉ የሚያምን እንዳይመስላችሁ። ምክንያቱም እምነት የሚረጋገጠው ሰውየው አምናለሁ ስላለም ሳይሆን ሰዎቹም ያምናል እኮ ብሎ ስለመሰከሩለት ሳይሆን እሱ ሲመሰክር ነው። ምክንያቱም መጽሐፍ ቅዱስ በእርሱ የሚታመኑትን እግዚአብሔር ያውቃል። ማለት የኔ ማመኔ ማረጋገጫ እኔ ጋር ሳይሆን እሱ ጋር ነው። እሱ ያምነኛል ሲል ነው ትክክለኛ እምነት እንጂ ስንት ፎክረን። ስለዚህ እምነታቸው ተነካ፣ በንግግራቸው እምነታቸው ተነካ። በቃ እግዚአብሔር ትቶኛል ማለት የጀመራችሁበት ሰዓት ላይ ነው እናንተ የወደቃችሁ። በጣም የሚያስደንቃችሁ ነገር ምንድን ነው? እግዚአብሔርን focus የሚያደርገው እምነት ላይ ነው። ሰይጣንን focus የሚያደርገው እምነት ላይ ነው። ማለት ሁለቱም ያፈጠጡት እምነት ላይ ነው። እግዚአብሔር በእምነታችን ላይ ትኩረት ያደረገው እምነታችን እንዳይጠፋ ሲጠነቀቅ፣ ሰይጣን ደግሞ እምነታችን ለማጥፋት ነው የሚጥረው። ግብግቡ እዛ ጋር ነው። እናንተ ኪሳችሁ የጎደለ ሰዓት አይደለም የተጎዳችሁ። ታማችሁ አልጋ ላይ በወደቃችሁበት ሰዓት፣ ጠያቂ ባጣችሁበት ሰዓት አይደለም የተጎዳችሁት። ትዳራችሁ በተበጠበጠበት ሰዓት፣ በተናጋበት ሰዓት አይደለም የተጎዳችሁት። የተጎዳችሁት በእግዚአብሔር ላይ ያላችሁን እምነት በጣላችሁ ሰዓት። የትኛውም የሰይጣን ድግስ እግዚአብሔርን ረብሾት አያውቅም። የእግዚአብሔር concern ረብሻ በሰይጣን ድግስ ላይ አይደለም፣ በቅዱሳን እምነት ላይ ነው። ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ አለ ጌታ ኢየሱስ። ይሁዳ ለስምዖን ጴጥሮስ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ። አንድ በረከት አለ፣ ድግስ አለ። ማን የደገሰው? ሰይጣን የደገሰው። ምን አይነት ድግስ? ቅዱሳንን የሚያበጥር፣ እንደ ስንዴ የሚያበጥር ነገር ደግሷል፣ አቅዷል፣ አሲሯል፣ ጠንስሷል። እና ምን አደረገ? እኔ ይሄ ጥንስስ እንዲደፋ፣ take care፣ ይሄ ጥንስስ እንዲደፋ ማለድኩ አላለም። እምነትህ እንዳይጠፋ ማለድኩ። እሱን ያሳስበው የሰይጣን ድግስ ሳይሆን የእምነታችሁ ጉዳይ። የእግዚአብሔር concern እምነታችን ነው። ምክንያቱም እምነት ካለ ሰይጣን አይችልም። አሜን። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከሚያምን በቀር ዓለምን የሚያሸንፈው ማን ነው? ዓለምንም የሚያሸንፈው እምነታችን ነው። አይረበሽም። እግዚአብሔር እድሜ ኒክለር ምናምን እዚህ ውጣ፣ እዚህ ስብሰባ፣ ክህደት እንዲህ እንዲሁን የእግዚአብሔር ረብሻ አይደለም እሱ። የእግዚአብሔር ራስ ምታት እሱ አይደለም። የእግዚአብሔር ራስ ምታት የሕዝቡ አለማመን ነው። የሚያሳስበው እምነታችን ነው። የሚጨንቀው እምነታችን ነው። እዚህ ያለነው ለምንድን ነው የሚባል፣ ይህን እምነት እግዚአብሔር promote ሊያደርግ፣ ይህን እምነት uplift ለማድረግ፣ ይህን እምነት ለማንሳት፣ ከኔ ብታመልጡ በዘማሪዎቹ፣ በደረቁ እምቢ ሲላችሁ በፈሳሽ፣ ብቻ እግዚአብሔር በተገኘው አጋጣሚ በዜማ አድርጎ በ infusion፣ purpose ኡ እምነታችንን ለማንሳት፣ በእሱ ላይ ያለን እምነት ሊያጠናክር ነው። እምነታችን ቦታውን ከያዘ የትኛውንም ተግዳሮት እናልፈዋለን። ሽንፈታችን መቼ ነው? በወደቅንበት ሰዓት አለ፣ እምነት ባጣንበት ሰዓት። እኛና እግዚአብሔር መካከል ያለው link፣ እኛና በእግዚአብሔር መካከል ያለው የግንኙነት መስመር፣ ኔትወርኩ እምነት ነው። ሰው እምነቱ ተመቶ ወደ ቤተ ክርስቲያን መጥቶ ቢዘምር ከአገልግሎት መስጫ ክልል ውጭ ነው። Out of the coverage area። ቀፎ ልትይዘው ትችላለህ። Samsung Galaxy Note 4፣ Apple ነው የምትሉት። Apple፣ እነዚህ Apple ነው የሚሉት ልጆች አይደል?
ዋጋ የለውም። ለመክተፊያ ምንም የለም። ኔትወርኩ ነው ዋናው። አሜን ነው። ዋናው ነገር መስመሩ ነው። ሃሌሉያ። ዋናው ነገር መስመሩ። እስኪ ዋናው ነገር መስመሩ ነው። በቃ ምንም ይሁን ምንም ያዝ ግን መስመሩ ይኑር። እቺ የቻይና እንትኗ 1100 ምን ብቻ መስመሩ ይኑር። ኔትወርክ ውስጡ ምንም አይነት ኑሮ ውስጥ ምንም አይነት ቦታ ላይ ተገኙ፣ ግን በእግዚአብሔር ላይ ያላቸው እምነት አይነካ። Guard ማድረግ ያለባችሁ፣ መታገል ያለባችሁ እምነታችሁን፣ protect ማድረግ ያለባችሁ እምነታችሁን። ገንዘባችሁን protect ለማድረግ የምታደርጉ ጥረት የትም አይደርስም፣ ያልፋል። ስሙ ራሱ የገንዘብ ስሙ፣ ሌላው የገንዘብ ስሙ የሚያልፍ ነው። Hello፣ ደግሜ እላለሁ አለ ጳውሎስ። በሚያልፍ ባለጠግነት ያልፋል። በ recession ያልፋል፣ በ depression ያልፋል፣ በ inflation ሊሆን ይችላል። አንዴ inflate ያደርጉታል፣ አንዴ depreciate ያደርጉታል፣ deflate ያደርጉታል፣ አንዴ recess ያደርጉታል። እንዲሁ በተርና ብቻ ያልፋል። ትናንት ዋጋ ያወጣል የተባለ ነገር ዋጋ ይወርዳል፣ ያልፋል። ዳዊት ሲናገር እንደዚህ አለ፣ ባለጠጎች ደኸዩ አለ። እሺ አለ። ተራቡ አለ። ባለጠጎች ምን ሆኑ? ደኸዩ። ከዛ ደግሞ ምን ሆኑ? ተራቡ። ደግነቱ ትንፋሽ አላቸው ባለጠጎች። ደኸዩ፣ ከዛ ተራቡ። ትንፋሽ ነው አይደል? ቀጥሎ ምን የሆነው? ሞቱ ነው። Okay፣ ድሆችስ ይሄ process አላቸው? ድሆች ሞቱ ነው። ግን የሚያስገርም ነገር ልንገራችሁ። ባለጠጎች ደኸዩ ተራቡ ይልና እግዚአብሔርን የሚፈልጉት ግን መልካም ነገር አገኙ። እነዚህ እግዚአብሔርን የሚፈልጉ የተባሉት ድሆችም ሊሆኑ ይችላሉ፣ ባለጠጎችም ሊሆኑ ይችላሉ። Quality ያቸው ግን ዋስትናቸው ገንዘብ መኖሩ አይደለም፣ ስጋታቸው ገንዘብ መታጣቱም አይደለም። ዋናው ትልቁ ነገር እግዚአብሔርን መፈለጋቸው ማለት በሌላ ቋንቋ በእግዚአብሔር ላይ እምነት ያላቸው ሰው። ሃሌሉያ። እዛ ጋር ነው ትልቁ ነገር። ስለዚህ እግዚአብሔርን focus የሚያደርገው እምነታችን ላይ ነው። እሱ የእናንተ የጎደለባችሁን የጠፋባችሁን የመመለስ፣ እሱን መልሶ ለእናንተ የመስጠት አጀንዳ ሳይሆን እምነታችሁን ነው የሚፈልገው። እምነታችሁን ይፈልጋል። እምነታችሁን ይፈልጋል። እምነታችሁን ይፈልጋል። የመጀመሪያ ልጄ የ26 ዓመት ልጅ ነች። በቅርብ ጊዜ አምታኝ ነበር። ከሌሊቱ 8 ሰዓት ማለት 2 o'clock ማለት ነው። ጸጥ አለች። ወደ ሆስፒታል ይዘናት ለመሄድ መኪና አልነበረኝም። ጎረቤት ብደውል የሚያነሳ ሰው የለም። አንድ መካኒክ አለ። እሱ ጋር ስደውል አነሳ። እባክህ ተቸግሬያለሁ ሆስፒታል ለመውሰድ አልኩት። እሺ አለ። ሮጦ መጣ እና ይዘናት ኮሪያ ሆስፒታል ሄድን እና እንደሄድን ወዲያውኑ እንትን አደረጉላት። ምንድን ነው ይሄ ኦክሲጂን ተደረገላት። ICU መግባት አለባት ተባለ። ICU ለማስገባት 25,000 የኢትዮጵያ ብር አምጣ አሉ። 25,000 የኢትዮጵያ ብር ከየት ነው? ሰውነቴ ሲታይ ያለኝ ነው መስሎ 25,000 በጣም አሳዛኝ ጊዜ ነበር ለእኔ። በጣም ከባድ ጊዜ ነበር። አይ እንዴት እናድርግ አንችልም ስንል ማስወጣት ትችላላችሁ ተባለ። ያስተኛናት 5,000 ብር አልጋ አስይዘን ነው። በዚህ መሀል ላይ ስንከራከር አንዱ መፍትሄ ፈልጉ ስንል በቃ ገንዘቡ ካልከፈለ እሺ አስገቡና ገንዘቡን እኛ ሄደን ጠያይቀንም ወገኖችን ጠይቀን እንከፍላለን ሲባል በሞትና በሕይወት መካከል ያለች ልጅ ነች። አይቻልም አሉ። ይዛችሁ መሄድ ትችላላችሁ ተባለ። በጣም painful ነው። ከዛ መጨረሻ ላይ እሷ እዛ ከእነሱ ጋር እንድትነጋገር አድርጌ እኔ ቤት ሄጄ ስልክ እየደወልኩ ገንዘብ ብፈልግ ማግኘት አልቻልኩም። ሁሉ ነገር ተዘጋብኝ። በቤት እያለሁ ሁለተኛ ልጄ አለ ያውቀዋል፣ ካሌብ ደወለና አቢጊያ እየሞተች ነው ቶሎ ድረስ ተባለ። ልክ ከቤት ስነሳ የሰባተኛ ልጅ ያለች፣ ሌላዋ ደግሞ ልጅ ያለች እና እምባዬ መውረድ ሲጀምር ተሸነፍኩ ማለት ነው ጌታ ሆይ ብዬ ነው የተነሳሁት። እምባዬ ዝም ብሎ ወረደ። ደነገጥኩ። በታክሲ ተሳፍሬ ያቆራረጥ፣ የአዲስ አበባ ታክሲ በጣም አስቸጋሪ ነው። በቅርብ ጊዜ ሄዳችሁ ከሆነ በስቃይ እያለቀስኩ ታክሲ ውስጥ እሄዳለሁ። እግዚአብሔር ሆይ 25,000 ብር ከሌለን መሞት አለብን፣ ልጄ መሞት አለባት፣ ልትገላት ነው የሰጠኸኝ። ብዙ ፈተና ውስጥ ገባሁ። ሰው ሁሉ ምን ሆነህ ምናምን ይለኛል። አይ ምንም አይደለም እላቸዋለሁ። ልክ ኢምፔሪያል የሚባል ቦታ ላይ ስደርስ ተረጋጋ፣ ተመልሳለች ተባለ እና ሄድኩኝ። እንዴት እንደሆነ ሳይ ግሉኮስ ተደርጎላታል። ምንድን ነው ኦክሲጂን ተደርጎላታል። እንዴት እንዴት ትላለች። አስወጣኝ አስወጣኝ አለች። በኋላ እንዴት ነው የተረፈችው? እንዴት ነው ስንል አይቻልም ብሏት ይዘሽ መውጣት ትችላለች ተባለ። ጸጥ አለች ልጅቷ። አትተነፍስ ምን አትልም፣ አመለጠች። በዚህ ቢነካኳት ምን ቢሏት የለችም። እምቢ አላችሁ አለቻቸው ባለቤቴ። እጇን ወዲያው ሆስፒታሉ መሃል ቆማ ህዝቡ ብዙ የማያምኑ ሰዎች ባሉበት እግዚአብሔር ሆይ አለች፣ ገንዘብ የላቸውም ብለውናል፣ አንተ ግን ጉልበት አለ፣ ሬሳ ይዤ ቤቴ አልሄድም አለች። ሬሳ ይዤ አልሄድም አለች። አንተ ገንዘብ አይተህ አትሰራም አለች። መጸለይ ጀመረች። ሊከለክሏት ሲሞክሩ ተዋት፣ ወደ አምላኳ ትጸልይ ያሉ ሰዎች። ከአንድ ሰዓት በላይ ብትጸልይ ምንም ለውጥ አልመጣም። ልጅቷ አትንቀሳቀስ። ከአንድ ሰዓት በኋላ ማመስገን ጀመረች። ዝም ብላ ዝም ብላ ምንም happen ያደረገ ነገር የለም። ማመስገን፣ ቁጥራችን ስለማይጎል አመሰግንሃለሁ ትላለች። ሬሳ ይዤ ስለማልሄድ አመሰግንሃለሁ ትላለች። እያለች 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 ከቆየች በኋላ ድንገት ብድግ አለች ልጅቷ። ለምንድን ነው እግሬን የምትጎትቱኝ? ለምንድን ነው እጄንስ የምትጎትቱኝ? አለች። ለካ እዛ ውስጥ ሆና ወደ ታች የሚጎትታት ሌላ አካል አለ፣ ወደ ሌላ ቦታ የሚጎትታት አለ። በዚያ አጣብቂኝ ውስጥ እያለች ወደ ታች የሚጎትተው አሸንፎ ወደ ታች ሲስባት መሬቱን ስትረግጥ ነው የነቃችው። ይሄ ታሪክ እዚህ ጋር ሲሆን ጥያቸው ቤት የሄድኩት የሰባተኛ ልጄ የ13 ዓመት ልጅ ነች። ሰባተኛ ልጄ ልክ እኔ እንደሄድኩ ተደፍተው መጸለይ ጀመሩ። ሲጸልዩ ራእይ አየች። ያየችው ራእይ ጥቋቁር የለበሱ ሰዎች ልጄን ጎትቶ የሆነ line ሊያሻግሯት cross እንድታደርግ ሲያስገድዷት ስትታገላቸው line ኑ ሳትሻገር ገፍትራቸው ስታመልጥ አየች። Here is the point. ነጥቤ እሱ አይደለም፣ ይሄ ሁሉ አይደለም። ለምንድን ነው 25,000 ብር የከለከልከኝ ብዬ እግዚአብሔር እንደዚህ ለዚህ ለምን 25,000 የከለከልኩ testimony እንዲኖር ፈልጌ ነው አለ። ከ25,000 ብርና ከ testimony የቱ ይሻላል? ሃሌሉያ። አሁን የምለው አለኝ፣ አሁን የምናገረው አለኝ። ያመማት bronchitis አስማና ለ4 ዓመታት የቆየባት አስማ ነው። እንደገና ደግሞ ምንድን ነው pneumonia ነበር develop ያደረገችው። ከዛ ሰዓት ጀምሮ እንደዛ ሆነ ከመጣች በኋላ አስማ ሞታ ያውቃል። እግዚአብሔር ትልቅ ነው። እናንተ የእግዚአብሔር ቤተሰቦች አንዳንድ አስቸጋሪ ሁኔታዎች ውስጥ እግዚአብሔር የሚያሳልፍ በማይመች ሁኔታ በእሱ ላይ እምነት እንዲኖረን ፈልጎ ነው። ራሱን ሊያሳየን ፈልጎ ነው። ገንዘብ መፍትሄ እንዳልሆነ እሱ መፍትሄ እንደሆነ፣ ሰው እንደማያድን እሱ እንደሚያድን ሊያሳይ ስለፈለገ። ሃሌሉያ። ይህ ህዝብ ጥያቄ ነበር። ለጥያቄው እግዚአብሔር መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ይል ነበር። ስለዚህ እግዚአብሔር መልስ መስጠት ጀመረ። ለምን ትላለህ አለና፣ ወደ መስሞኛው በጣም ጀምሮ ለምን ትላለህ አለና፣ አላወክምን?
አሜን።
አልሰማህምን? ኦ ይሄ ህዝብ በአንድ ወቅት ያውቅ የነበረው ነገር ነበር። ይሄ ህዝብ በአንድ ወቅት ሰምቶት የነበረው ነገር ነበረ። አሁን ግን ምን አድርጎታል ማለት ነው? ጥሎታል። ምን አስጣለው? መከራ። በደምብ ስሙ። የመከራ ትልቁ ጉልበቱ ስለ እግዚአብሔር የሰማነውን የምናውቀውን ነገር ማስጣል ነው። ለስንት ሰው የተረፋችሁበት ጥቅስ ከጭንቅላታችሁ ይጠፋል። ለስንት ሰው መጽናናት የሆንክበት መዝሙር ከውስጥ ይጠፋል። በአንተ መዝሙር እኮ ነው ጌታ እንዲያደርገኝ የሚሉ ነገር ለስንት ሰው ተርፈበታል። በአንተ ጊዜ ግን ሲመጣ ሙልጭ ነው። ለስንት ሰው መጽናናት የሆናችሁበት ነገር ከውስጣችሁ wrong ይሆናል፣ ባዶ ይሆናል። እግዚአብሔር ታዲያ ምንድን ነው የሚያደርገው? አሁን እግዚአብሔር ምን እያደረገ ነው ታዲያ? ያንን የተወሰደውን data recover፣ ሃሌሉያ፣ information restore እያደረገ ነው፣ እየመለሰ ነው። ምክንያቱም ጉልበታችን ያለው ስለ እግዚአብሔር በምናውቀው ነገር ላይ ስለሆነ። Information ኑ አላወክም እንዴ? አልሰማህም እንዴ? ምኑን? እግዚአብሔር የዘላለም አምላክ መሆኑ፣ የምድርን ዳርቻ ፈጣሪ መሆኑ። Data recovery ነው። Restore ያደርጋል እግዚአብሔር። ይኸውላችሁ ዲያብሎስ ስራው ምንድን ነው? ስለ እግዚአብሔር የምታውቁትን፣ ስለ እግዚአብሔር የሰማችሁትን፣ በአንድ ወቅት ለሰው መጽናናት የሆናችሁበትን ያንን information፣ ያንን data፣ ያንን የእግዚአብሔር ቃል ከውስጣችሁ ሲያወጣ መንፈስ ቅዱስ ደግሞ ምን ይሰራል? እኔም የነገርኳችሁን ሁሉ ያሳስባችኋል። ያ ሲወስድ ይሄ ሲያሳስብ፣ ያ ሲወስድ ይሄ ሲያሳስብ፣ እንዲሁ እንጨርሳታለን። እግዚአብሔር ከዲያብሎስ ጋር ጊዜ አያጠፋም። እሱ የወሰደውን data መንፈስ ቅዱስ restore ይላል። አሁን ምን እንደሆነ ታውቃላችሁ? ልክ መመለስ ጀመረ እግዚአብሔር። Information ኑን መመለሳል። ከተወሰዱት መካከል አንዱን ነግሬያችሁ ነው የምጨርሰው። ከተወሰደው ነገር መካከል አንዱ restore እያደረገ ያለውን ነው የምነግራችሁ። አላወክምን? አልሰማህምን? ምኑን? እግዚአብሔር የዘላለም አምላክ መሆኑ። ቆርጫው ነው። እግዚአብሔር የዘላለም አምላክ መሆኑ ከውስጣቸው ተወስዷል። ለዚህ ስንፍና ያበቃቸው ይሄ data ከውስጣቸው ስለወጣ ነው፣ ስለረሱት ነው፣ ስለተወሰደ ነው። እግዚአብሔር የዘላለም አምላክ መሆኑ ከውስጣቸው ጠፋ። እስቲ እግዚአብሔር ነው የዘላለም አምላክ ነው በሉ። አሁን ይሄ data ቢመለስ ምን ይሰራል? በቃ እግዚአብሔር የዘላለም አምላክ ነው። እሺ፣ ከዛ በጣም የሚገርም ነገር ነው። እግዚአብሔር የዘላለም አምላክ ነው። እስቲ በሉት፣ በእምነት በሉት፣ ግድ የለም። እግዚአብሔር አሁን ይሄ ምን ጉልበት እንዳለው ላሳያችሁ። እግዚአብሔር የዘላለም አምላክ ነው ማለት ምን ማለት ነው? ዘላለም የሚለው ቃል በዕብራይስጡ ኦውላም የሚል ሲሆን ትርጉሙ everlasting የሚል ነው። ምንም ልዩነት የለም። ግን መሰረታዊ ትርጉሙ እንደዚህ የሚል ነው። Time out of mind፣ ከሰው የአእምሮ ቀመርና ስሌት ውጭ የሆነ የጊዜ ስርዓት ማለት ነው። ማለት መጀመሪያ የሌለው መጨረሻም የሌለው የጊዜ ስርዓት ማለት ነው። በደንብ ስሙ። ምን ማለት ነው? እግዚአብሔር አሁን complain እያደረጉ ነው ያሉት። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች እያሉ complain እያደረጉ ነው። እንዴ ምን ሆናችሁ? አታውቁም እንዴ? ምኑን? እኔ እኮ የዘላለም አምላክ ነኝ። እና ምን ማለት ነው? እናንተን የሚያስተዳድር የጊዜ ስርዓት እኮ እኔን አያስተዳድርም። በደምብ ስሙ እህቶች፣ ጠቡ የ time ጉዳይ ነው። መች አልመለስ ብሎ አስጨረሰው። እነሱ በጠበቁት ጊዜ ስላልደረሰ አይደል? እነሱ ባሰቡት ጊዜ ስላልደረሰ አይደለም። የ time ችግር ነው ማለት ነው። የጊዜ ጉዳይ ነው። ሁለት ፀጉር አበቀል እኮ፣ እከሌት እንኳ ሄደች እኮ፣ ሄዱ ሄዱ፣ እኔ ብቻ ቀረሁ። የ time ጉዳይ ማለት ከዚህ በኋላ ምን ተስፋ አለኝ ነው። እንዴ አላወቃችሁም ወይ? እኔ የምታመልኩኝ እኮ የዘላለም አምላክ ነኝ። So what? እናንተ የምትተዳደሩት መነሻ ባለው ማቆሚያ ባለው የጊዜ ስርዓት ነው። እኔ ግን መነሻ በሌለው ማቆሚያ በሌለው የጊዜ ስርዓት ውስጥ ነው። እና ምን ማለት ነው? ጊዜ እኮ ለሁሉም ስሰጥ ለእኔ እኮ ጊዜ አልሰጠውም። ለምን? ጊዜ ሁሉ የኔ ነው። እና ምን ይሁን፣ በእናንተ በጠበበ ጊዜ ውስጥ በፈለኩበት ሰዓት መግባት እችላለሁ። በደምብ ስሙ። ዘላለም past tense የለውም፣ future tense የለውም። ዘላለም የማቆሚያ የሌለው ዛሬ ነው። እግዚአብሔር ያላረጀው ለዚህ ነው። እስከ ዛሬ ድረስ እግዚአብሔር የሚኖረው በዛሬ ውስጥ ብቻ። ሃሌሉያ። Deadline የሚባል ነገር እኛ ጋር አለ። ለበት ጊዜ ላከችበት አይደል? በጊዜው መጣ አልመጣም? በስንተኛው ቀን መጣ? ከተቀበለ በአራተኛው ቀን መጣ። በአራተኛው ቀን መጣ። ሲመጣ ልኬብህ እኮ ነበር አለችው። ወቀሳ ነው አይደል? እንዳልመጣም ነው። ልኬብህ ነበር እኮ። አንተ በዚህ ኖረህ ቢሆን ኖሮ፣ መቼ ብርድ ብርድ ሲጀምረው፣ ትኩሳት ሲጀምረው፣ ሲያንቀጠቅጠው፣ ትንፋሹ እያለች በዚህ ኖረህ ቢሆን ኖሮ ምን ይሆን ነበር? ይድን ነበር። አሁን ግን you are too late ነው፣ አርፍደሃል ነው። ጌታ ኢየሱስ እንደዚህ አለ፣ ወንድምሽ ይነሳል። አዎ በጣም ሃይማኖተኛ ነች። ሃይማኖተኛ ስለሆነች ፕሮግራሙን ታውቃለች፣ የእግዚአብሔርን አጀንዳ። በትንሣኤ ቀን አንድ ፕሮግራም የተያዘለት ልክ እንደ ኮንፍራንስ ቀን ምን የሚባል ቀን አለ? የትንሣኤ ቀን አለ በእግዚአብሔር ፕሮግራም ውስጥ። ያኔ ምን ይሆናል? ይነሳል አለችው። አሁን እንግዲህ ተመልከቱ ነገሩን ሁሉ ሲረብሸው፣ ትንሣኤ እኮ የሆነ ቀን አይደለም፣ እኔ ራሴ ትንሣኤ። ያዞራል ትንሽ። ትንሣኤ ቀን አይደለም፣ እኔ ራሴ ነኝ። በሌላ አነጋገር ምንድን ነው? Future tense ኡን ጎትቶት እዚያው መጣ። ምክንያቱም እሱ የዘላለም አምላክ ነው። እስቲ እግዚአብሔር በሉ፣ የዘላለም አምላክ ነው። አያችሁ፣ future tense የለም። ዘላለም ማለት future tense ነው። ዘላለም ዛሬ ነው። በእሱ ዘንድ ዛሬ ብቻ ነው። ረጅም ዛሬ። አንተ ልጄ ነህ አለ መዝሙር ላይ። እኔ ዛሬ ወለድኩህ አለ። ስለማን ነው? ስለ ኢየሱስ። የእግዚአብሔርን ዛሬ አስበው እስከ ማቴዎስ ድረስ ምን አይነት ዛሬ ነው? መጽሐፍ ቅዱስ ሲናገር የመዳን ቀን በቃ አያውቅም፣ ነገ ነው አለ። ነገ በሚሆኑ እንዳትመኩ ነው። እግዚአብሔር የሚያውቀው ዛሬ ነው። እግዚአብሔር የሚኖረው በዛሬ ውስጥ ነው። ዘላለም እሱ ነው። Past tense, future tense የሚባሉ ቋንቋዎች እግዚአብሔር ዘንድ እኛ ግን ልክ ነው። እኛ ጋር አለ። መነሻ ያለው ቀን አለን፣ ማብቂያ ያለው ቀን አለ። በጊዜ እንወሰናለን፣ በጊዜ እንገደባለን። የሚያከራክረንም በንግግራችንም የሚያሰንፈን ይሄው የጊዜ ጉዳይ ነው። ግን ብታምኑም ባታምኑም አምላካችሁ የዘላለም አምላክ ነው። ማለት በእናንተ ጊዜ ውስጥ እናንተን ነው የረፈደባችሁ እንጂ እኔን አይረፍድብኝም። እናንተ ናችሁ እንዳመለጣችሁ አስባችሁ at any time ጣልቃ መግባት ይችላል። ለሁሉም ጊዜ አለ ሲል ለሁሉም ጊዜ ሲያድል ለራሱ ግን ጊዜ ሁሉ የእርሱ ነው። በየትኛውም ጊዜ ውስጥ መንቀሳቀስ ይችላል ማለት ነው ዘላለም ማለት። በደንብ ስሙ። ከላይ ከመጣው በስተቀር አለ። ማን እሱ ከላይ መጣው? መጥቷል አልመጣም? ይህን ሲናገር ተናጋሪ እሱ ነው። ከላይ መጥቷል አይደል? ከላይ ከመጣው በስተቀር፣ ከኢየሱስ በስተቀር፣ አሁን እየተናገረ ያለው እሱ ነው። ከኔ በስተቀር ማለቱ ነው። ወደ ላይ የሚወጣ ማንም የለም ነበር መባል ያለበት ግን አላለም። የወጣ ማንም የለም ነው የሚለው። ወጥቷል እንዴ? ወጥቷል። ይህን ሲናገር ወጥቶ ነበር። ግን ምን እያለ ነው? ወጥቻለሁ እያለ ነው። እሺ እሱንም ታገስ ነው። እርሱም ማለት እዚህ ምድር ላይ ያለ በሰማይ የሚኖረው የሰው ልጅ ነው። እዚህ አይደለም እንዴ? ይህን ሲናገር you see እላይም ነኝ ታችም ነኝ። ዘላለም በሉ። ዛሬ ዘላለም በደንብ ይገባችኋል። ክብር ለእግዚአብሔር። እላይም ነኝ ታችም ነኝ፣ እዚህም ነኝ እዛም ነኝ። ሃሌሉያ። ትንሽ ይጨምር ዘላለምን ለመግለጽ። ዘላለም ማለት አሁን ስንት ሰዓት ነው? 5 ነው። 5 ከ5 በትክክል ይሰራል አይደል? 5 ከ5 ላይ እግዚአብሔር እስከ መጨረሻው 5 5 ሆኖ እንዲቀር ያደርገው። በደንብ ስሙ። ማለት ይሄ ነው ዘላለም ማለት። ማለት ስልጣን አለው። በየትኛውም ጊዜ ውስጥ ገብቶ ያ ሰዓት 5 5 እንደሆነ ረጅም 5 5 ይገባችኋል። በቃ ብትሉት አይመሽም፣ አይሄድም። አስራ ምንድን ነው 6 አይሆንም። ይሄንን አድርጓል አላደረገም? የት? በገባዖን ሰዓቷን ምን አደረጋት? ቀጥ አደረገ። ፀሐይ በገባዖን ትቁማልና 6 ሰዓት ላይ ቆሟል። እስከ መቼ? ህዝቡ እስኪያሸንፍ ድረስ። ማለት አንተ አመለጠኝ እያልክ በተቸበርክበት ጊዜ ይሄን ያቆሙታል እኮ። አንተን እየቆጠርክ ያስቸገርኩ እንጂ ሰዓቱ እኮ ቆሞ ቆይቷል። አንዳንድ ሰው Eveready ነው በቃ እንዳለ። ለምሳሌ እሺ እነ ግሩሜ እና አለ በቃ ያው እና ግድ የላችሁም እናንተ፣ እሱ ላቆምላችሁ ይችላል። እናንተ እየቆጠራችሁ ነው እድሜ እየከዳኝ ነው እያላችሁት ያላችሁት። እሱ የዘላለም አምላክ ነው። Fresh እያደረገ ሽምግልናችሁን በዘይት እያለመለመ፣ ሃሌሉያ፣ እድሜያችንን ሊያረዝመው ይችላል። ተፈለገ ደግሞ ዘላለም ማለት ማቆም አይደለ ያለው? ተፈለገ ደግሞ 10 ደረጃ የጥላውን ስፍረ ሰዓት ይመልሰዋል ወደ ኋላ ሰዓቱ። ይህን አድርጓል አላደረገም? ይችላል እግዚአብሔር። ምክንያቱም እርሱ ዘላለም አምላክ ነው። አንድ ምሳሌ ነግሬያችሁ ልጨርስ። ሴትየዋ የ80 ዓመት አሮጊት ነች። ስንት አልኩ?
ፈረንጅ ነች ደግሞ። ሌላው የአራተኛ ክፍል ተማሪ ነች። እድሜው ስንት? ክፍሏ አራተኛ ክፍል። በታማኝነት በቅንነት እግዚአብሔር ላይ ባላት እምነት ጌታን ስታገለግል ኖራለች ረጅም ዘመን። ኑሮዋ ግን ፈቀቅ ያላለች ሴት ነች። ስለዚህ የዘላለም አምላክ ይቺ ሴት አንድ ቀን የሚያስብበት ዘመን መጣ። በ80 ዓመቷ የዘላለም አምላክ ህልም አሳያት። ስሙኝ በደንብ፣ ህልም አሳያት። ያየችው ህልም የኬሚስትሪ ፎርሙላ CH12 6 ወደ ላይ ሌላ ቁጥር እንደዚህ ውስብስብ complex number እሱን ነው ያሳያት። ማለት የአራተኛ ክፍል ተማሪ ልታስታውሰው ያስቸግራል። ስለዚህ ሴትዮዋ ስትነቃ ግን ጭንቅላቷ ውስጥ ስለነበረ መቼም ጻፈች አልላችሁም፣ ሳለች አለች። ያንን ይዛ ወደ ሳይንቲስቶቹ ትሄዳለች። ስትሄድ ብዙ ዘመን ሲለፉ ሲደክሙበት የነበረ የአንድ የ research ውጤት ነው። አልደረሱበትም። 60,000 አሜሪካን ዶላር ሰጥተው patent right ሰጥተው ሸኟት። ተመልሳ ሄደች። በደንብ ስሟት። እንግዲህ ተመልከት፣ 60,000 ዶላር። ከዛ ተኝታ additive formula የሚባል ኦፔክ የነዳጅ ድርጅት ሊጠቅመው የሚችል ሌላ ፎርሙላ አየች። ይዛ ስትሄድ 1 ሚሊዮን ዶላር። እናቴ ብትለፋ እግዚአብሔር እንዴት አድርጎ ታሪክህን እንደሚዘጋው አታውቅም። አምላካችን የዘላለም አምላክ ነው። እስኪ አምላካችን የዘላለም አምላክ ነው በሉ። እንዴት ትመጣለህ አይባልም። በየት ትመጣለህ አይባልም። በአውሎ ንፋስ ውስጥ መንገድ አለው። በባህር ውስጥ መንገድ አለው። በእሳት ውስጥ መንገድ አለው። ኦ ሃሌሉያ! መንገድ ባይኖር ራሱ መንገድ ነኝ ብሎ የለ። ቢፈልግ ከምስራቅ ነጣቅሎ